እሳቸው በአገራችን ታሪክ የመጀመሪያው ኢንጂነርም ናቸው። ከታላቁ የአድዋ ጦርነት ድል መልስ በራስ መኮንን ጥያቄና በንጉሠ ነገሥቱ ዳግማዊ አጼ ሚኒሊክ መልካም ፈቃድ ወደ ራሽያ ተልከው ታንክ መስራትን ተምረዋል። ከዚህ የተማሩት የኢንጂነር ትምህርት አገራቸው በነበረችበት ተጨባጭ ሁኔታ አስፈላጊ መስሎ ስላልታያቸው ከተወሰነ ጊዜ ቆይታ በኋላም ወደ ፈረንሳይ ሀገር በማምራት የእርሻ ትምህርት ወይንም agriculture ን ተምረው የተመለሱም ሰው ናቸው። አቮካዶን ጨምሮ የተለያዩ ፍራፍሬዎችን ወደ ኢትዮጵያ በማምጣት ያላመዱት የመጀመሪያው ሰው ፊታውራሪ ተክለ ሐዋርያትም ናቸው። በኦሮሚያ ክልል ሐረር ከተማ አቅራቢያ የሚገኙትን የዛሬዎቹን ናሂርና የጭሮ ሐሰበ ተፈሪ ከተሞችንም በፕላን የመሰረቱት በሳቸው አማካኝነት እንደሆነ የሚነገርላቸው ፊታውራሪ ተክሌ በ14 ዓመታቸው ራስ መኮንንን ተከትለው አድዋ በመዝመት ጦርነትም ላይ የተሳተፉ ጀግና ናቸው። በሁለተኛው የጣሊያን ወረራም በኦጋዴን በኩል ጦር ይዘው ዘምተው ንጉሠ ነገሥቱ ሲሰደዱና ጦሩ ሲበተን እሳቸውም መጀመሪያ ወደ ጅቡቲ በመሄድ ከዛም ወደ ኤደን አምርተው ከአርበኞቹ ከነራስ አበበ አረጋይ ጋር በመላላክ ሞራል የሚሰጡ ነበር። ታዲያ እኚህ ሰው ይህን ሁሉ ያደረጉት ማን ቢሆኑ ነው ተብሎ ታሪካቸው ብዙውን ጊዜ ሲነሳም አንመለከትም። ታዲያ ዛሬ በወርሃ ግንቦት 1876 ዓ.ም ሸዋ ላይ የተወለዱት ፊታውራሪ ተክለ ሐዋርያት ዕድሜያቸው ለትምህርት ሲደርስ እንደ ዘመኑ ልጆች ከቤተ ክህነት ገብተው የመንፈሳዊ ትምህርታቸውንም የተከታተሉ ሰው ናቸው። ገና የ9 ዓመት ለጋ እያሉ የራስ መኮንን አገልጋይ ከነበረ ዘመዳቸው ጋር ወደ ሐረር ያቀኑት ፊታውራሪ ተክለ ሐዋርያት ገና በልጅነታቸው ሲታዩ በነበረው አስተዋይነታቸውና በነበራቸው ጉብዝና በራስ መኮንን ተወዳጅነትን አተረፉ። የዘመናዊ ትምህርትን አስፈላጊነት አስቀድመው የተረዱት ራስ መኮንን ወጣት ኢትዮጵያውያንን ወደ አውሮፓ ልኮ በማስተማር ኢትዮጵያን ወደፊት ማራመድ እንደሚቻል የጸና እምነትም ነበራቸው። ከዚህ ውጥናቸው ጎን ለጎን ኢትዮጵያ ከሩሲያ ጋር የጀመረችው ትብብር እያደገ የመጣው ግንኙነት በተለይ በትምህርቱ መስክ ተጠናክሮ እንዲቀጥል የነበራቸው ምኞት በወቅቱ በኢትዮጵያ ለነበረው የሩሲያ ኮሎኔል ሰርጄ ዲሚትሪቮች ማልኮቭ ያጫውቱታል። ለዚህ የራስ መኮንን ውጥን እንደ መፍትሄ ኮሎኔሉ አንድ ሐሳብን ሰነዘረ። እርሱም ሐሳብ ታዲያ ኮሎኔሉ በሐረር ቆይታው በራስ መኮንን እልፍኝ የተመለከተውን አንድ መልከ መልካም ልጅ በማደጎ ወደ ሩሲያ ወስዶ እንዲያስተምረው ራስ መኮንንን የጠየቀበት ነበረ። ከዚህ ጋር ተያይዞ ግን ፊታውራሪ ተክለ ሐዋርያት እጅግ ኩሩ፣ የአፍሪካን ነፃነትን በማወጅ የሚታወቁ፣ ለነጮች እምቢኝ አልገዛም የሚሉ ታላቅ የተከበሩ ሰው እንደነበሩም ታሪክ ያስረዳላቸዋል። የኮሎኔሉ ጥያቄ ለዛ ታዳጊ እጅግ አስደንጋጭ ቢሆንም ከራስ መኮንን ለጥያቄው ቀና መልስ ላገኘው ኮሎኔል ሰርጂ ግን እጅግ አስደሳች አጋጣሚም ነበር። ለጉዲፈቻ የሚያስፈልገውን formality ከተጠናቀቀ በኋላ አዲስ አባትና አዲስ ስም ያገኙት ተክለ ሐዋርያት ሀገራቸውን ለቀው ከአባታቸው ከኮሎኔል ሰርጄ ጋር ወደ ሩሲያም ያቀናሉ። ከአድካሚው የየብስና የባህር ጉዞ በኋላም እንደ አውሮፓውያን አቆጣጠር በ1896 ዓ.ም ሴንት ፒተርስበርግ ከአባታቸው ጋር በሰላም የደረሱት ፊታውራሪ ተክሌ አዲሱን የሩሲያ ሕይወታቸውን ሀ ብለው ይጋፈጣሉ። ለሀገሩ አዲስ፣ ለነገሩ ሁሉ የመጀመሪያቸው የነበሩት እኚህ ሰው በቋንቋም ሆነ በምንም ነገር ለመግባባት እጅግ ረጅም ጊዜ ወስዶባቸው ነበረ። ታዲያ በአባታቸው መኖሪያ ቤት ኑሮን ሀ ብለውም ጀመሩ። በአገሩ እንደ ጀግና የሚሞካሸው ኮሎኔል ሰርጄ ለተክሌ በነበረው ፍቅር ባይተዋርነት እንዳይሰማቸው የልጅነት ጊዜውን እንዲያሳልፍ ለታላቅ ደረጃም እንዲደርስ የሚያስፈልገውን የመንፈስ የቁስ ድጋፍ ከመስጠት ላፍታም ቦዝኖ አያውቁም። ሚስታቸውም ቢሆን እሳቸውን በቋንቋ ለማጎበዝ፣ በትምህርት የተሻለ ለማድረግ ከጎናቸው የነበረች ሴት እንደነበሩ በመጽሐፋቸውም ከትበው አኑሯታል። ፊታውራሪ ተክሌ በመጀመሪያው የሩሲያ ቆይታቸው የአገሩን ቋንቋና ባህል በደንበኛው ለማወቅ ረጅም ጊዜ ከወሰደባቸው በኋላ ነገሮቹን ሁሉ በመላመድ በዘመኑ የሚሰጠውን መደበኛ ትምህርት በሚገባም አጠናቀዋል። 12 ዓመት ሲሞላው ወደ ታዋቂ የውትድርና ኮሌጅ ሚካሎቪስኮይ Artillery School ለመግባት የሚያስችለውን የመሰናዶ ትምህርት ለመከታተል በቅዱስ ጴጥሮስ ከተማ ወደሚገኘው Cadetsky Corpus ተብሎ ከሚታወቀው የመጀመሪያው ደረጃ ጦር ትምህርት ቤት ተመዝግበው የውትድርና ትምህርትን መከታተልም ጀምረዋል። ለከፍተኛ የውትድርና ትምህርት የሚያበቃውን ትምህርት እንደ አውሮፓውያን አቆጣጠር በ1904 አጠናቀው የተመረቁት ፊታውራሪ ተክሌ ታዋቂ ወደ ሆነው ወደ ሌላኛው የጦር ትምህርት ቤት በመግባትም ተገቢውን የውትድርና ትምህርት ተከታትለው እንደ አውሮፓውያን አቆጣጠር በ1907 በከፍተኛ ወታደራዊ ማዕረግ ሊመረቁም ችሏል። አስደሳቹን የልጅነት ጊዜ በእንክብካቤ ያሳለፉት በሁሉም ዘንድ ተወዳጅ የነበሩት ፊታውራሪ ተክሌ በአባታቸው ጥረት ለከፍተኛ አዛዥነት ወይንም ለዲፕሎማትነት የሚያበቃውን ከፍተኛ የውትድርና ትምህርትን በማግኘቱ እድለኛ ቢሆንም እንደ አውሮፓውያን አቆጣጠር በ1905 ባለውለታውን አባቱን ኮሎኔል ሰርጄን በሞት በመነጠቃቸው ምክንያት በቀጣይ ሕይወታቸውም ሆነ በሩሲያ ቆይታ ላይ ለውጥ እንዲያደርጉ ማስገደዳቸው። ከዚህ በተጨማሪ በአባታቸው ሞትና በምረቃው መካከል ባለው ጊዜ ለሰለጠኑበት የውትድርና ሙያ ለሩሲያ ዜጎች የሚሰጠውን ሙሉ የውትድርና ማዕረግ ደረጃን እንደማይሰጣቸው በዘመኑ የሩሲያ ንጉሥ በነበሩት ዳግማዊ አጼ ኒኮላስ የደረሳቸው መልእክት ሌላ ተጨማሪ ሐዘንን ፈጥሮባቸዋል። እንደ ልጃቸው አድርገው ያስተማራቸው ሩሲያዊ አሳዳጊያቸው እንደሚከተለው ምክሯቸውን እንደሰጧቸውና ይህ ምክር ሁልጊዜም እንደሚያባንናቸው ፊታውራሪ ተክሌ በመጽሐፋቸው ላይም ከትበውታል። ለሀገር እንደ እርሾ ትሆናለህ። እውነተኛ ስልጣኔን ለማግኘት በርታ፣ ሳትሰለች መስራት አለብህ። በተቀረ የአውሮፓ መንግስት ያጠፋችኋል። አውሮፓውያን የዓለምን አገራት ሁሉ አጥፍተዋል፣ አበላሽተዋልም፣ እናንተንም አይተዋችሁም። ይህ ህዝብ በአፍሪካ ውስጥ ከእናንተ በቀር ሌላ የለም። በታሪካችሁ ከአውሮፓኖች ትቀድማላችሁ። ዘራችሁ እንዳይጠፋ ለማድረግ ከመማር በቀር ሌላ መድኃኒት አይገኝለትም ብሏቸዋል። እንደ አውሮፓውያን አቆጣጠር በ1913 አካባቢ ወደ አገራቸው የተመለሱት ፊታውራሪ ተክለ ሐዋርያት እስከ ጣሊያን ወረራ ድረስ ባሉት ዓመታት በተለያዩ የኃላፊነት ቦታ ተመድበው አገራቸውንም አገልግሏል። በልጅ ኢያሱ ዘመነ መንግስት ከፍተኛ የመንግስት ስልጣን የነበራቸው እኚሁ ሰው ልጅ ኢያሱ ከስልጣን መባረራቸውን ተከትሎ ወደ ስልጣን በመጡት ንግሥተ ነገሥታት ዘውዲቱ ዘመን ለሕዝብ ባቀረቡት ፋቡላ በተሰኘው ፖለቲካ ቀመስ ቲያትራቸውም ከንግስቲቱ ጋር የነበራቸውን ግንኙነት ቢያሻግረውም በአልጋ ወራሽ ተፈሪ መኮንን አማካኝነት እንደ አውሮፓውያን አቆጣጠር በ1917 የጅጅጋ አስተዳዳሪነት ሹመትን በማግኘታቸው ወደ ምስራቅ ኢትዮጵያም አቅንተዋል። በዚህ ሹመታቸው ወቅት በምድረ በዳ የነበረውን የጅጅጋ ከተማ ወደ ከተማ ደረጃ እንድታድግና አስደናቂ ለውጥ እንዲመዘገብ ያስቻሉት እኚህ ሰው ባልታወቀ ምክንያት ከጅጅጋ አስተዳዳሪነታቸው ተነስተው ያለ ስራ እንዲቀመጡም ተደረገ። ከጥቂት ጊዜ ቆይታ በኋላ እንደገና የጨርጨር አውራጃ ገዢ ተብለው የተሰየሙት ፊታውራሪ ተክሌ ምንም እንኳን በስራቸው ታታሪና የለውጥ ሰው ቢሆንም ከአልጋ ወራሽ ተፈሪ መኮንን ጋር በነበራቸው አለመግባባት ምክንያትም ግጭቱ ተባብሶ የራሽያን አብዮት በኢትዮጵያ ሊጭር ነው በሚል ያልተረጋገጠ ወሬ እንደ አውሮፓውያን አቆጣጠር በ1928 ታስረው ወደ ወህኒም ተወረወሩ። ቀዳማዊ ኃይለ ሥላሴ ወደ ስልጣን መምጣታቸውን ተከትለው የመጀመሪያው የኢትዮጵያ ሕገ መንግስት እንዲያረቁ የተሰጣቸው ታሪካዊ ኃላፊነት በሚገባ የተወጡት እኚህ ታላቅ ሰው ቀጣይ ማረፊያቸው በሆነው የፋይናንስ ሚኒስተርነት ለዓመት እንደሰሩ በለንደን፣ ፓሪስ እና ጄኔቫ የኢትዮጵያ ተጠሪ ሚኒስተር ሆነውም ወደ ውጭ ይላካሉ። ተፈሪ መኮንን ዘውዱን እስኪጭን ድረስ የተራመደባቸው መንገዶች ሁሉ ተክለሐዋርያት በአውሮፓ መሰልጠኑ ወይም ዘመናዊ የውትድርና እውቀት መጨበጡ አላስፈራውም። እንዲህ ሆነላችሁ በዓለም መንግስታት ማህበር የኢትዮጵያን ድምፅ እንዲያሰማ ተወክለው ፊታውራሪ ተክሌ ታሪክ አዋቂዎች እንደሚሉት በእንግሊዝና በፈረንሳይ መንግስታት ሸፍጥ እንደዚሁም በኃይለ ሥላሴ መተባበር ወደ አገራቸው እንዲመለሱም ተደርጓል። አገራችን ጣሊያንን ድንፋታ መቋቋም ወደማትችልበት አዘቅት በሉት ቁልቁለት የተወረወረች ጊዜ ጣሊያን በመርዝ ጋዝ ታግዛ አዲስ አበባን ስትቆጣጠር ያላዘነ ጥቁር የለም። የወቅቱ ሁኔታ በእርግጥ ከባድ የነበረም ሲሆን ተዋጊው ተረቶ ከማይጨው ጦርነት ሽንፈት ለታሪክ ፈጽሞ ያልተመቸ እውነትም ገሃድ ወጣ። እንግዲህ አዲስ አበባ በወራሪው መድፍ ስትናጥ እግሬ አውጭኝን መፍትሄ ያደረጉት ሁሉ አወዛጋቢውን የታሪክ ስህተትን ፈጸሙ። ቀዳማዊ ኃይለ ሥላሴ ለገሃር ላይ በባቡር ተሳፍረው አስቀድሞ ወደ ፍልስጤም ኋላ ላይ ዘግየት ብሎ ወደ እንግሊዝ የማምራታቸው ዜናም ሲሰማ ለካስ ለእኛ የማይመጥን ታሪክን እየጻፍን ነበር። የሆነ ሆኖና ንጉስና ባለሟሎቻቸው ጥቂት እንደተጓዙ ሜሶ ላይ አንዳች ግርግር ተፈጠረ። የተገፋው ያ ታላቅ ሰው ተክሌ ጦሩን አደራጅቶ ከፋሽስት ጋር ሊፋለም የነበረም ሲሆን እቅዱ ግን ንጉሱን የያዘው ባቡር ከፊቱ ሲደርስ የመኮንን ልጅ በዛ ባቡር ተሳፍሮ አገር የሚያህል አምባ ለወራሪ ጥሎ መሄዱ አበሳጨው። እንደ ማገት በሚመስል ድርጊት አፄ ኃይለሥላሴ የተሳፈሩበትን ባቡር እንዲቆም ሲያዝ ሁኔታው ግራ ባያጋባም የበፊቱ ቁርሾ ከዚህ ጋር ተደምሮ እስከ ምንጊዜም ቢሆን የመኮንን ልጅ ካቀደው ስደቱን ባያስቀረውም አፈደም ላይ በቆመው ባቡር እርሱም ራሱ እንደ ንጉሱ እግሬ አውጪኝ ማለትን ተጠበበበት። ንጉሱ ወደ እንግሊዝ ሲያቀኑ ጅቡቲ ላይ የቀረው ተክሌ በጅቡቲና በኬንያ መሬት እንዲሰጠው ላቀረበው ጥያቄ የወቅቱ ገዢዎች እምቢ በማለታቸው ምክንያት በየመን በኤደን ጥቂት ጊዜም ሊቀመጥ የግድ ሆነ። ከሩሲያ አባቱ ባገኘው ገንዘብ ቀደም ብሎም ቢሆን ዝግጅት የነበረው ይሄ ብቸኛ ሰው አማራጭ ወደ ሆነችው ወደ ማዳጋስካር አቀና። በዛም በቂ መሬት ገዝቶ በግብርና ከሚያገኘው ገቢ እየተዳደረ እንደ አውሮፓውያን አቆጣጠር እስከ 1956 በኮሞሮስ የቆየው ታላቅ ሰው ከንጉሱ ጋር በተደረገው ድርድር የስደት ሕይወቱ እንዲያበቃ በማድረግ ተመልሶ በሐረርጌ ክፍለ ሀገር ሂርና በተባለች ከተማ ላይ ግብርናውን አስፋፍቶ መጋቢት 1969 ከዚህ ዓለም በሞትም የተለየ ታላቅ ሰው ነው።